ገራድ አንሳር ፕሮፌሰር በየነ ጴጥሮስ የነበራቸውን ጠንካራ የስራ ባህል በመከተል ሁሉም በየተሰማራበት የስራ መስክ ህዝቡን በትጋትና በታማኝነት በማገልገል legacy ያቸውን ማስቀጠል እንዳለበት በኮሎኔል በዛብህ ጴጥሮስ አደባባይ በነበረው የለቅሶ ስነ ስርዓት ላይ የተገኙ የባንክ ቤት ሰራተኞች ተናገሩ። ሰራተኞቹ በፕሮፌሰር በየነ ጴጥሮስ ህልፈተ ህይወት የተሰማቸውን ጥልቅ ሐዘን ገልጸዋል። ባልደረባችን ምንትዋብ እያሱ የባንክ ቤት ሰራተኞችን በማነጋገር ያጠናከረችውን ዘገባ እንደሚከተለው ይቀርባል።
ከጠዋቱ 12 ሰዓት ጀምሮ በሆሳዕና ከተማ ኮሎኔል በዛብህ ጴጥሮስ አደባባይ በፕሮፌሰር በየነ ጴጥሮስ ህልፈተ ህይወት ምክንያት የሆሳዕና ከተማ ነዋሪዎች የለቅሶና ሻማ የማብራት ስነ ስርዓት አካሂደዋል። የሰላማዊ ትግል ተምሳሌት አንጋፋው ፖለቲከኛና ተመራማሪ ገራድ አንሳር ፕሮፌሰር በየነ ጴጥሮስ በህይወት ዘመናቸው ታሪክ የማይረሳው በኩራት የሚያወሳ አሻራ ማኖራቸውን በስርዓቱ የተገኙ ወጣቶች የተናገሩ ሲሆን፣ በሰላማዊ ፖለቲካ መድረክና በሳይንስ ምርምሩም ዘርፍ ያበረከቱት አስተዋጽኦ የጎላ በመሆኑ ለወጣቶች አርአያ የነበሩ መሪ መሆናቸውንም ተናግረዋል።
ፕሮፌሰር ለህብረተሰቡ የከፈሉት መስዋዕትነት እንዲህ በቀላሉ የሚገለጽ አይደለም። ፕሮፌሰር ኢትዮጵያ ብቻ አይደሉም፣ ዓለም አቀፍ ሰውም ናቸው። ፕሮፌሰር ብዙ አሜሪካም ሀገር ጭምር ያስተማሩ ሰው ናቸው እና ለአፍሪካም ለፖለቲካ ሰላማዊ ፖለቲካን እንዴት ማስኬድ ይቻላል የሚለውን ነገር በደንብ ያስተማሩ ሰው ናቸው። በአስቸጋሪ ወቅት ላይ በሰላማዊ መንገድ መታገል እንደሚቻል ያስተማሩ ሰው ናቸውና ፕሮፌሰር እስከ ዕለተ ሞታቸውም ጭምር ደግሞ የኢትዮጵያን ሕዝብ እያገለገሉ ያለፉ ሰው ናቸው።
በኢትዮጵያ የፖለቲካ ታሪክ ላይ የሚታወቀው ብዙውን ጊዜ የፖለቲካ ስርዓታችን ነፍጥ አንግበው ስልጣንን መያዝ ነው የነበረው። ግን በአገራችን ላይ ይህን የነበረውን ክፉ ባህል የቀየሩ ትልቅ ጀግና አባታችን ናቸው። ይህንን የምንለው ብዙ ጊዜ ስልጣን ርክብክብ ሲደረግም ከደርግ ዘመን ጀምሮ በጃንሆይ ዘመንም የነበረውን ነገር ስናይ፣ በኢህአዴግም የነበረውን ነገር ስናይ እያንዳንዱ በጦር ነው ስልጣን ሲረካከብ የነበረው። በእሳቸው ዘመን ግን ይሄ አልነበረም። እሳቸው በንግግር፣ በሀሳብ የበላይነት፣ በምርምር በዚህ ነው ራሳቸውንም ሀገራቸውንም ያላቸውንም ሀሳብ ሲገልጹ የነበሩትና በዚህም ብዙዎችን ሚሊዮኖችን አሸንፈው በፓርላማ ከአንዴም ሁለት ጊዜ አሸንፈው ገብተው የሕዝባቸውን ድምፅ ያሰሙ የሰላም አምባሳደር የአካባቢያችን ኮከብ ናቸው።
ፕሮፌሰር በየነ ጴጥሮስ እንደሚታወቀው ለኢትዮጵያም ለሀዲያም በጣም ትልቅ አስተዋጽኦ ያደረጉ ሰው ናቸው። እንዲህ በቃል የሚገለጽ ስራ አይደለም የሚሰሩት በእውነት ለማውራት እና በጣም በጣም ከሚባለው በላይ ብዙ ስራ ሰርተዋል እና የሆነ በቃል ተወርቶ የሚያልቅ ስራ አይደለም የሚሰሩት እሳቸው፣ ሁላችንም የምናውቀው ስራ ነው እና የሰላማዊ ፖለቲካ ታጋይ እንደነበሩ ሁላችንም እናውቃለን። በዚህም ደግሞ ለሀዲያና ለኢትዮጵያ በጣም ትልቅ አስተዋጽኦ አድርገዋል።
ፕሮፌሰር በየነ ጴጥሮስን እኔ በልጅ ሆኜም ነው በጣም elementary ተማሪ ሆኜም በጣም የሚያደንቃቸውና የእሳቸውን ፈለግ ቢከተል ብዬ የሚመኛቸው ትልቅ ምሁር እንደነበሩ ነው እኔ በልጅነት የሚያውቃቸው ማለት ነው። ከልጅነታቸው የሰላማዊ የትግል ሁኔታ ነው አይምሯቸው ውስጥ የነበረውና ያንን አስቀጥሎ እስከ መጨረሻ ድረስ ያንን የልጅነታቸውን ራዕይ እስከ ፍጻሜ አድርሰው የሄዱ ትልቅ የዓለም የሰላም አምባሳደር ናቸው ብዬ ነው የሚያምነው እኔ።
ፕሮፌሰር በየነ የመርህ ሰው ነበሩ በማለት የተናገሩት ወጣቶቹ በአገር አቀፍ በተደረጉ ምርጫዎች የአካባቢውን ሰው በማንቃት ዲሞክራሲያዊ መብቱን እንዲጠቀም ያደረጉ የሀዲያ ዞን ባለውለታ ናቸው በማለትም አወድሰዋቸዋል። ወጣቶቹ አያይዘውም የኢህአዴግ መንግስት ወደ ሀዲያ ዞን ትኩረት እንዲያደርግ የፕሮፌሰር በየነ ጴጥሮስ ሚናቸው የጎላ እንደነበረ በማንሳት ዞኑ የሰላም ተምሳሌት እንዲሆን የፕሮፌሰር በየነ ጴጥሮስ የሰከነ ሰላማዊ ፖለቲካ ትግል መንገድ ላቅ ያለውን ቦታ እንደሚይዝም አያይዘው ተናግረዋል።
ብዙዎች እሳቸውን ደግፈው በእልህ በተለያየ ነገር ውስጥ ሊገቡ እንኳ ጦርነት ውስጥ ሊገቡ ሲፈልጉ አይሆንም በሚል እታች ያለውን ማህበረሰብ እንኳ ጦርነት እንዳይፈጥር፣ ግጭት እንዳይፈጥር፣ እንዲረጋጉ በንግግር ነው ማሸነፍ ያለብን፣ በሀሳብ የበላይነት ነው ማሸነፍ ያለብን ብለው የዚህን የጭቁኑን ህዝብ መብት ለአደባባይ ያወጡ ትልቅ የእውነት አባት ናቸው። ፍትህ ያጡ ሰዎች ፍትህ እንዲያገኙ፣ እውነት ያጡ ሰዎች እውነት እንዲያገኙ፣ በብሔረሰብ ደረጃ ሰዎች እውነት እንዲያገኙ፣ በጎሳ ደረጃ መብታቸውን ያጡ ሰዎች እንዲያገኙ፣ በሀገር ደረጃ በደቡብ ክልል ላይ የሚታወቁ ፖለቲከኛ ናቸው። በዚህም የብዙ የደቡብ ብሔር ብሔረሰቦች መብት እንዲጠበቅ ሆኗል። ያ ብቻ አይደለም። ወደ አካባቢያችን ስንመለስ ይህ አካባቢ የተረሳ ነበር፣ በመንግስት የሚታወቅ አልነበረም በመንግስት።
ትኩረት ያልተሰጠ አካባቢ ነበር በመንግስት። ይህንን ግን ቀልብሰው ዛሬ ላይ የምናያቸው የትልልቅ ተቋማት መምጣት ምክንያት የፕሮፌሰር በየነ ጴጥሮስ እጅ ያለበት ነው።
ብዙ ተከታይ ያላቸው፣ ብዙ አካባቢዎች ላይ እንደምናየው ፖለቲከኞች ባልተገባ መንገድ ተከታዮቻቸውን እንዴት አድርገው ማፍራት እንዳለባቸው የሚሄዱበትን እርምጃ የምናየው ነውና እሳቸው ግን ተከታዮቻቸውን እጅግ በጣም ሰላማዊ በሆነ ስለ ዘር የተናገሩት ንግግር ደግሞ አለና ያንን ለብዙዎቻችን ስንቀባበለው የነበረ ነገር ነው። እሳቸው ኢትዮጵያዊ ናቸው። የሚቀድመው መፈጠር ነው እና ይህንን ወጣቱ ተገንዝቦ ፈጣሪ አምላኩን እየፈራ፣ ለሕሊናው እየተገዛ፣ ሰውን እያከበረ መኖርን ከእሳቸው መማር አለበት ብዬ አስባለሁ።
ገራድ አንሳር ፕሮፌሰር በየነ ጴጥሮስ ነገሮች በጠረጴዛ ዙሪያ ብቻ እንዲፈታ የሚሹ የሰላም አምባሳደር ነበሩ ያሉት ወጣቶቹ፣ ከነፍጥ ይልቅ የሰላም መንገድ በመምረጣቸው ለቀጣዩ ትውልድ እንደ ተምሳሌትነት የሚቀመጥ፣ ሀገርን ማስቀደም ትልቅ ዋጋ እንዳለው የሚያሳይ፣ በብሔራዊ ደረጃ በአዲስ አበባ ከተማና በሌሎች የሀገሪቱ ክፍል መታሰቢያ ሊቀመጥላቸው እንደሚገባም ተናግረዋል።
ለሳቸው የአንድ የሁለት ቀን ታሪክ ግርግር አይደለም የሚገባው፣ nationally recognize ሊደረግ ይገባል በብሔራዊ ደረጃ። ሁለተኛ foundation በሳቸው ስም ፌዴራል office ኦች ሊያቋቁሙ ይገባል። የተለያዩ የስልጠና ማዕከሎች በስማቸው ሊሰየሙ ይገባል። የፕሮፌሰር በየነ foundation ሊቋቋም ይገባል። በሀዲያ ዞን ወይም በማዕከላዊ ኢትዮጵያ ክልል ብቻ አይደለም፣ nationally ኢትዮጵያ ይህንን recognize ልታደርግ ይገባል። የፕሮፌሰር በየነ ትግል፣ ይህ ሰላማዊ ትግል መንግስት የሚፈልገው ከሆነ፣ ከጫካው ከጦርነቱ የተሻለ ምክክር ነው ብሎ የሚያምን ከሆነ፣ በምክክር ያለፉትን ሰው፣ በምክክር ታሪክ ለሰሩ ሰው recognition መስጠት አለበት። ያን ባረገ ቁጥር ሌላም ሰው ያንን step ይከተላል።
ያደረጉት contribution አይተናል። በኢትዮጵያ ደረጃ እኔ አሁን እንደዚህ አካባቢ ተወላጅም አይደለም፣ proud አደርጋለሁ። National identity እና ethnic identity ሳይጋጭባቸው ህዝብ የተቸገረበት፣ ኢትዮጵያውያን የተቸገሩበት ይህንን ነገር solve አድርገው መቀጠል የቻሉ ሰው ናቸው። ስለዚህ በእንደዚህ አይነት environment፣ በተለይ ፖለቲካ environment ላይ ዲሞክራሲ የሚባለውን concept generation አይምሮ ላይ ወደሆነ ደረጃ እንዲፋፋ ስላደረጉ የዲሞክራሲ center ወዘተ የመሳሰሉ ቅድም foundation ኖች ሊቋቋሙ ይገባል። ግን መታሰቢያ የሆነ ትልቅ ነገር አዲስ አበባ ላይ የአዲስ አበባ ከተማ መስተዳደርም ሊሆን ይችላል፣ በፌዴራል ደረጃ recognition ሊሰጣቸውና ትክክለኛ ካደረጉት contribution አኳያ ይገባቸዋል ብለንም እንትን ባናስብ እንኳን የሆነ ነገር ማስታወሻ አዲስ አበባ ላይ ሊደረግላቸው፣ ሐውልት ሊገነባላቸው፣ foundation፣ excellency center ኦች፣ academic center ኦች፣ እንደዚህ አይነት ነገሮች የሆነ ነገር ታስቦ ተለቅ ያለ ነገር እሳቸውን የሚመጥን የሆነ ማስታወሻ ተለቅ ያለ ነገር የሌላ በተለያዩ በዘርፈ ብዙ ሴክተሮች ላይ ጥሩ ነገር contribute ላደረጉ ወንድሞቻችን የተደረገው ነገር ባላነሰ መልኩ አዲስ አበባ ላይ ማየት እንፈልጋለን።
በአገር ደረጃ እኛ እንድንማር ከተፈለገ፣ የኢትዮጵያ ወጣት እንዲማር፣ ሰላማዊ ትግልን እንዲያስብ ከተፈለገ recognition ሊሰጣቸው ይገባል የሚል እምነት አለን።
የገራድ አንሳር ፕሮፌሰር በየነ ጴጥሮስ ህልፈተ ህይወትን ተከትሎ በተዘጋጀው የሀዘን መግለጫ ስነ ስርዓት የከተማ ነዋሪዎችና የመንግስት አመራር አካላት ተገኝተዋል።